ምስባክ መዝሙር 142 ቁጥር 8። ዘይሰማዕ ግበር ሊተ ምሕረተከ በጽባሕ እስመ ኪያከ ተወከልኩ። እግዚኦ ምርሐኒ እግዚኦ ፍኖተ እንተ ባቲ አሐውር። ወንጌል ቅዱስ ዘዜነወ ሉቃስ ቃለ ወልደ እግዚአብሔር። የሉቃስ ወንጌል ምዕራፍ 13 ቁጥር 12። ኢየሱስም ባያት ጊዜ ጠራትና አንቺ ሴት ከድካምሽ ተፈትተሻል አላት። እጁንም ጫነባት፣ ያን ጊዜም ቀጥ አለች፣ እግዚአብሔርንም አመሰገነች። ከ18 ዓመታት ጀምሮ ርኩስ መንፈስ ወገቧን ያጎበጣት አንዲት ሴት እንደነበረችና ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ትምህርቱ በየምኵራባቱ እየተዘዋወረ በሚያስተምርበት ጊዜ ወገቧ ጎብጦ ቀና ማለት ተስኗት ባያት ጊዜ አንቺ ሴት ከበሽታሽ ተፈውሰሻል እንዳላትና አያይዞም በእጁ እንደዳሰሳት ወዲያውኑም ቀጥ ብላ እንደቆመችና እግዚአብሔርን እንዳመሰገነች በወንጌለ ሉቃስ ተመዝግቦ እናነባለን። ፈሪሳዊው የምኵራቡ አለቃ ግን ሴትየዋ በሰንበት ቀን ስለተፈወሰች በመቆጣቱ ጌታችን እናንተ ግብዞች፣ ከእናንተ መካከል በሰንበት ቀን በሬውንና አህያውን ፈትቶ ውሃ ወደሚያጠጣበት ቦታ የማይወስድ ማን ነው? ታዲያ 18 ዓመታት በሰይጣን ታስራ ስትሰቃይ የነበረችው የአብርሃም ዘር ከምትሰቃይበት በሽታ በሰንበት ቀን መፈታት አይገባትምን? በማለት ተቃዋሚዎቹን ጭምር እንዳሳፈራቸው ወንጌላዊው ሉቃስ ይተርካል። በመሰረቱ ጌታ በተዘዋወረባቸው ቦታዎች ሁሉ በተአምራት የተፈወሱ ድውያነ ሥጋ፣ በትምህርት የተፈወሱ ድውያነ ነፍስ በአሃዝ የሚቆጠሩ ሳይሆኑ በሕሊና የሚታሰቡ ናቸው። የኢትዮጵያ ቤተ ክርስቲያን ሊቅ ቅዱስ ያሬድ ወንጌላውያኑ በየአባባላቸው የመዘገቡትን መሰረት በማድረግ በዕለተ ሰንበት በየምኵራቡ የፈወሳቸውን ልዩ ልዩ ሕሙማን እያስታወሰ ሕይወትና መድኃኒት በሆነው በኢየሱስ ክርስቶስ ዳኑ፣ ተፈወሱ እያለ በስፋት ዘምሯል። የሰንበትንም ትርጉም በማብራራት አምላከ አዳም ሰንበትን የፈጠረው ለዕረፍት ነው። በሰንበት ዕውራን እንዲያዩ አደረገ። ጎባጣዎች ቀንተው እንዲሄዱ አደረገ። በአልጋ ቁራኛ በደዌ ዳኛ የተያዙትን በቃሉ አዳነ፣ ፈወሰ። እጃቸው የሰለለውን በማዳኑ የሰንበት ጌታ እንጂ ሰዓሬ ሰንበት ሊባል አይገባውም እያለ ከመዘመሩም በላይ በዋቢነት የወንጌላውያኑን ምስክርነት እንደሚከተለው ያብራራል። የመቶ አለቃው ኢየሱስን በዕለተ ሰንበት ከቤቴ ጣራ በታች ልትገባ አይገባኝም፣ በቃልህ እዘዝ ልጄም ይድናል አለው ብሎ ልጁን በሰንበት እንደፈወሰው ማቴዎስ 8:1። ዕውሩ በመንገድ ላይ አሰምቶ ጮኸ፣ የሚመሩትም ዝም ይል ዘንድ ተቆጡት። እርሱ ግን እንቢ ብሎ የዳዊት ልጅ ሆይ እርዳኝ ብሎ እንደ ጮኸና እንደተፈወሰ ማቴዎስ 20:29። በሰንበት ተአምራትን አደረገ። መሬት ላይ እንትፍ አለ፣ ጭቃም አዘጋጀ፣ ዕውሩንም በሰንበት አዳነ ዮሐንስ 9:1። እጁ የሰለለችበት ሰው ወደ ኢየሱስ ሄደ፣ በሰንበት ፈወሰው። ኃጢአትህ ተሰረየችልህ፣ ሁለተኛ እንዳትበድል እወቅ አለው ማርቆስ 3:1። ጌታ ኢየሱስ በሰንበት 38 ዓመት ሙሉ በደዌ ዳኛ በአልጋ ቁራኛ የተያዘውን መጻጉዕን አገኘው። ተነስና አልጋህን ተሸከም፣ ኃጢአትህ ተሰርዮልሃል፣ ሁለተኛ አትበድል፣ ከዚህ የከፋ እንዳያገኝህ አለው ዮሐንስ 5:1። ከዚህ በላይ በመጠኑም ቢሆን የተጠቀሱት የጌታችን የመድኃኒታችን የኢየሱስ ክርስቶስ የማዳን ሥራ በደዌ ሥጋና በደዌ ነፍስ ለታሰሩት ሁሉ የእውነት የእምነት በረከቶች ናቸው። ጌታ ልትድን ትወዳለህን ብሎ የፈቃድ ጥያቄ እንደጠየቀው ዛሬም ቢሆን እንደ ቃሉ ለሚመላለሱት ሁሉ ልትድኑ ትወዳላችሁን የሚለው ጥያቄ አሁንም ይጠየቃል። ጌታ ሆይ አዎን ልንድን እንፈልጋለን በማለት በእምነት ወደ እውነተኛው አዳኝ ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ በሕግና በሥርዓት ጸንተን በእምነት መቅረብ ያስፈልጋል። የመሪ ጥቅሱ ጽንሰ ሐሳብ በሰንበት ለዕውራን ብርሃንን በመስጠት፣ ለምጻሞችን በማንጻት፣ ሽባዎችን በማርታት አሳረፋቸው። የሰንበት ጌታ የሥራ የተአምር ቀን ናትና ሰንበት ሕመምተኞች ከደዌ የሚያርፉባት የመዳን ቀን ናት። በመሆኑም ጌታ ኢየሱስ ክርስቶስ ሰንበትን ተረጎመ እንጂ ሰንበትን አልሻረም። የክርስቶስ ተከታዮች የሆኑ ሁሉ በሰንበት የታመሙትን ሊጎበኙ፣ በወንጌል ቃል ሊያጽናኑ፣ የታሰሩትን ሊጠይቁ፣ ያዘኑትን ሊያረጋጉ ይገባል። በዕለተ ሰንበት በሰንበት ቀን እንደ በሽተኞች ተኝቶ መዋል ሰንበትን ማክበር አይደለም። ይህች ሰንበት ሴት የሰውን ሕይወት አስቸጋሪ ከሚያደርጉ ብዙ ሕመሞች ውስጥ የድካም መንፈስ ወይም ነርቭ ሕመም ተጠቂ በመሆኗ ወገቧ ቀና ማለት አይችልም ነበር። ጌታችን ይህችን ሴት በቃሉ ፈወሳት፣ ከድካሟ አረፈች። ዛሬም በተለያዩ ምክንያት የሰውነት መዛል አሊያ መልፈስፈስ፣ ከባድ የሆነ ስራ መስራት፣ በአደጋ ምክንያት ከዕድሜ መግፋት ጋር ተያይዞ ሊከሰት ይችላል። ስለሆነም እነዚህን ሰዎች በአቅማችን ስራ ልናግዛቸው፣ ጠበል ሲጠመቁ ልንረዳቸው ይገባል። ከምንም በላይ ግን አካላቸው ሳይሆን መንፈሳቸው የዛለባቸውና መንፈሳዊ ወገባቸው የጎበጠባቸውን ሰዎች ሕያው የሆነውን ቃሉን በማሰማት በመንፈስ በማጠንከር የከበዳቸውን ሸክም ልናቀልላቸውና በነጻነት ከድካማቸው እንዲፈቱ ልናስተምራቸው ያስፈልጋል። ስለሆነም የደከሙ እንዲበረቱ፣ የታመሙ እንዲድኑ በጸሎትና በምንችለው ድጋፍ እያደረግን እነሱም ድነው ንስሐ ገብተው ቅዱስ ሥጋውን ክቡር ደሙን ተቀብለው የመንግሥቱ ወራሽ የስሙ ቀዳሽ እንዲሆኑ አምላካችን መድኃኔ ዓለም እንዲረዳን እንዲረዳቸው ቅዱስ ፈቃዱ ይሁንልን። በሰማነው ቃል ይባርከን፣ ይቆየን።